እዚች የምንኖርባት ዓለም ላይ ሁሉም ነገር ጊዜያዊ ነው። ይሄንን ግን ፍቅር ሲይዘን ብዙ ጊዜ አንረዳውም። በህልማችን ራሱ የምናጣቸው የማይመስሉን ሰዎች በእኛ ጥፋትም ሊሆን ይችላል፣ በእነሱ ከኛ ይለያሉ። ያ ግን ምንም ማለት እንዳልሆነ ወይም የዓለም መጨረሻ አለመሆኑን መረዳት መቻል አለብን። የገዛ ጥላችን ራሱ ጨለማ ከሆነ ከኛ ጋር አይሆንም። እንደ ሁኔታውና መሄድ ባለበት ነገር ብቻ ነው ማለት ብርሃን ከሆነ ይኖራል፣ ጨለማ ከሆነ ደግሞ አይኖርም። እንደየ condition ኑ ቢሆንም በአንተም ጥፋት ሊሆን በራሷ ተለያይታችኋል። ግን ከሚሰማ ስሜት ህመም ሊሆን ይችላል፣ ማዘን፣ ቁጣ፣ ቁጭት፣ ብዙ አይነት ስሜት ሊሆን ይችላል። ግን ከዚህ ስሜት ለመላቀቅ ምን ማድረግ አለብህ ነው። ይድናል፣ ይጠፋል። ይሄ ስሜት እንዲጠፋና እንዲድን ምን ያስፈልገዋል? Process ያስፈልገዋል፣ ጊዜ ያስፈልገዋል። በዚህ process እና በዚህ ጊዜ መሀል ላይ ግን መስራት የሌለብህን ስህተቶች በዛሬ ቪዲዮ ላይ አነሳለሁኝ። ካንተ የሚጠበቀው ከኔ ጋር እስከ መጨረሻው ድረስ መቆየት ብቻ ነው። ከዛ ባለፈ ደግሞ ለመተግበር መጣር ነው። ምክንያቱም ሁላችሁም እንደምትሉኝ አንቺ እንደምታወሪው ቀላል አይደለም፣ ወይም በቀላሉ እንደዚህ ማድረግ አንችልም፣ ምክር ለሰጪው ምናምን ትላላችሁ። እሱ አይደለም። ሁሉም ነገር መፍትሄ አለው። ነገር ግን የእኛ ዝግጁነት ምን ያህል ነው የሚለውን ራሳችንን መፈተሽ አለብን። ቀላል፣ ሁሉም ችግር መፍትሄ አለው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮን like እናደርጋለን። አዲስ ከሆናችሁ ደግሞ ለዮድ ሃውስ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን መጫን በፍጹም እንዳይረሳ፣ የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛው መጠበቅ ወይም መለመን ነው። በፍጹም እነዚህን ሁለት ድርጊቶች እንዲህ ብለህ እንዳትሞክራቸው። ከሄደች በኋላ አንድ ሴት በአንተም ጥፋት ይሁን በሷ already ያለቀለት ጉዳይ ነው። ምክንያቱም ደግሞ በለመንካትና በጠበቅካት ቁጥር እሷ የሚሰማት ስሜት አለ። ሴት ልጅ ራሷን እንደ ታዋቂ ታያለች። አንተ ደግሞ እንደ አድናቂዋ ነው ማየት የምትጀምረው እንጂ የሚቀይረው ነገር ምንም የለም። እሷን ቁጭ ብለህ በሌለ ተስፋ ከምትጠብቃትና ከምትለምናት እሷ ለምናው እንኳን ድጋሚ አብሯት የማይሆነውን ሰው ራስ ላይ ሰርተህ አምጣ። እሷን ከምትለምን ራስህን ለምነው፣ የተሻለውን ሰው እንዲፈጥር የሚያመጡ ልምዶችን አንተ ሰርተህ እንድታመጣ የሚያደርገውን ሰው ለምነህ ራስህን አምጣው። ጠንካራ ሁን። ምክንያቱም እነዚህ ሁለት ነገሮችን ባደረግክ ቁጥር በራስ መተማመን፣ ለራስ የምትሰጠው ዋጋ፣ ለራስ የምትሰጠው ክብር ቀስ በቀስ እየወረደ ነው የሚሄደው። እሷን ከፍ ያደርጓታል፣ አንተን ደግሞ ዝቅ እያደረጉ ነው የሚመጡት። ነገር ግን በተቃራኒ power ኡን ተጠቅመህ ራስ ላይ ከሰራኸው የተሻለ ውጤት ማምጣት ትችልበታለህ። በፍጹም መስራት የሌለብን ስህተቶች ውስጥ በዚህ በ process ውስጥ ከምንወስዳቸው መድኃኒቶች አንዱ ቢኖር ከነዚህ ሁለት መጠበቅ ተስፋ በሌለበትና የግዴታ ከኔ ጋር ሁኚ እባክሽ፣ ጥፋትም ከሆነ ጥፋቴን ተምሬያለሁ ወይም የእሷ ጥፋት ከሆነ ተመለሺ እያልክ መለመን መጨረሻ ላይ ያልኩህን ነገሮች ያሳጡሃል እንጂ እሷን አይመልሱልህም። እነዚህን ሁለት ነገሮች ከማድረግ ተቆጠብ። ሁለተኛ፣ በፍጹም ራስህን እንዳትጎዳ። ይሄ process እንዳልኳችሁ የምንፈልገው ቦታ ለመድረስ ነው አደለ? ዛሬ ከሚሰማን ስሜት፣ የህመም ስሜት ራሳችንን የማንጫ መንገድ ላይ ነን ያለ ነው። እዚህ መንገድ ላይ ግን ራሳችንን የምንጎዳ ከሆነ መንገዱን ወይም process ኡን በጣም ከባድ ነው የምናደርገው። ምክንያቱም break up ነው አደለ? ህመም አለው። ያንን ህመም መልሰህ የምትመታው የምትወጋው ከሆነ ህመሙ እየጨመረ ነው የሚሄደው። ሁላችንም የሆነ ሀዘንና ድብርት፣ መቆጣት ሲሰማን የምንፈልገው መጠለያ አለ። ይሄንን መጠለያ ግን ስትመርጠው ጫት ከሆነ፣ መጠጥ ከሆነ፣ ሲጋራ ከሆነ እየገደልከው ነው የሚሄደው። ያንተን የነገ ማንነት እያጣኸው ነው የምትሄደው። ነገር ግን ጩህ፣ አልቅስ፣ ጓደኞችህን ጠርተህ አውራ ስለሷ። ወንድነት እንዳይዝ የበታችነት ነው ይሄማ የወንድ መገለጫ አይደለም መሸነፍ ነው የሚል ስሜት እንዳይሰማ ኡኡ በል፣ ተደብቀህ ሊሆን ይችላል፣ whatever ብቻ ይሄንን ስሜትህን አውጣ። ከዛ በኋላ ግን መንቃት ነው ያለብህ። አንተን ካለህበት ድብርት፣ ቁጣ፣ ከሀዘንክ ማንም መጥቶ አያነሳህም። ያንተ ኃላፊነት ነው ከዚህ ማንነት መውጣት፣ ይሄንን ማንነት ማስተካከል ያለብህ። ራስህ ላይ ምን ታደርጋለህ? ትሰራለህ። ይሄን የቁጣ፣ የንዴት፣ የብስጭት ስሜት በሌላ version አንተን ቀይረህ የተሻለውን ነው ማውጣት። እነዚህ ነገሮች ውስጥ ግን ከተደበቅክ ለእሷ advantage ትሰጣታለህ። ከምን አይነት ሰው ጋር እንደነበርኩ አሁን ነው የገባኝ እንድትልና በራሷ እንድትተማመን ከአንተ መለያየቷ ልክ እንደሆነ እንድታስብ ነው እንጂ የምታረጋት ራስህ ላይ የምትጨምረው ነገር የለም። በዛ ላይ ደግሞ ዋና point ኣችን ምንድን ነው? መዳን ነው። ለመዳን እስከሆነ ድረስ እነዚህ ነገሮች የባሰ እያሳመሙክ እየገደሉክ ይሄዳሉ። ልክ ለጊዜው እንደሚወሰድ painkiller ሊሆኑ ይችላሉ እንጂ በማግስቱ ስትነሳ More ህመሙ ጨምሮ ነው የሚጠብቅ። ስለዚህ በዚህ መንገድ ራስህን አትጉዳ። ራስህን ከጎዳ መጨረሻው ምንም ነው የማያምረው። እንኳን ልትድን የባሰ እየታመምክ ነው የምትሄደው። ስለዚህ ሁለተኛው process የሚሆነው ራስህን ከሚጎዱ ነገሮችና ራስህን ከመጉዳት መቆጠብ ነው። ሶስተኛ ኢንተርኔት፣ ስልክ፣ ማህበራዊ ድረገጾች ናቸው። በጣም ከባድ ነው አደለ? በእኛ ጊዜ ዘመነ smart፣ ዘመነ ስልክ፣ ዘመነ type ነው አደለ? ይሄንን ግን ተቋቁሞ ማለፍ ከባድ ሊሆን ይችላል። ነገር ግን የነዚህን power በሌላ መንገድ መጠቀም ትችላለህ። ለምሳሌ ከ breakup በኋላ በምን ልዳን? አንተ የምትወደውን ነገር search በማድረግ፣ distract በማድረግ፣ ስልክህን ስትይዝ ስልክህን ስበር፣ delete አርጋት፣ block አርጋት። እንደዚህ አይነት ነገሮችን ልልህ እችላለሁ። ግን ይህንን ነገር ለማድረግ በጣም ጥንካሬውን የሌለን ልጆች አሉ። እሱን ደግሞ በምን ታውቃላችሁ? ስልክ ቀይረን smart ስልክ አስቀምጠን ሌላ ስልክ እንኳን ይዘን ጓደኞቻችንን ስናገኝ ከነሱ ተቀብለን ሌላ account even create አድርገን የምንወዳቸውን ሰዎች፣ የተለያየንን ሰዎች፣ ፍቅር እንኳን የሌለባቸው ሰዎች profile check ያደርጋሉ። ምን ጻፈ፣ ምን አደረገ የሚለውን ያያሉ። እዛ position ላይ ራስህን አታስቀምጠው። ራስህን ለመቆጣጠር በቻልከው አቅም መስራት መቻል አለብህ። እችን ብቻ ነው ልልህ የምችለው፣ ምክንያቱም እኔ አይደለሁም፣ አንተ ነህ የአንተ ስሜት ባለቤት። እሱን ደግሞ እንዳይገዛህ አንተ ነህ ማሸነፍ ያለብህ፣ ሌላ ሰው አይመጣም። ስለዚህ በጣም መጠንቀቅ መቻል አለብህ። ከትዝታችን እንዳንላቀቅ የሚያደርገን ዋናው ስልክና ኢንተርኔት ነው። አብራችሁ የሰማችሁትን አሳዛኝ ሙዚቃ አትስማ። አብራችሁ የሰማችሁት እንኳን ባይሆን አንተን ይህን ስሜት የሚቆሰቁስብህን ሙዚቃዎች አትስማ። ስልክህን ይዘህ ከነዚህ ከነዚህ ነገሮች ራስህን አርቅ። አራተኛው በፍጹም መስራት የሌለብን ስህተት ወደ ሌላ ፍቅረኛ ቶሎ መሄድ ነው። ወንዶች እናንተ ከ breakup በኋላ ምናልባት ፈታ ልትሉ ትችላላችሁ፣ ነፃነት ሊሰማችሁ ይችላል እንደ ሁኔታው፣ በተለይ አንተ ከሆንክ የተውካት። ነገር ግን የጊዜ ጉዳይ ነው እንጂ ይሄ ህመም ይመጣል ወይም ይሰማሃል። አሁንም እየተሰማ ከሆነ እሷን በማየት፣ እሷ ላይ በመናደድ፣ እሷ የምታደርገው እንደዚህ ሆነ እኔም እንደዚህ ማድረግ አለብኝ በሚል ስሜት ወደ ሌላ ፍቅረኛ መሄድ በፍጹም አይሰራም። በምሳሌ ላስረዳ። አንተ እግርህ ተሰብሮ ከሆነ ወደ ከሜዳ የወጣኸው ኳስ ተጫዋች ሆነ ያ እግርህ ሳይድን ጊዜውን ወስዶ ሳይታከም በደንብ ሳይድን ወደ ሜዳ ቢሄድ ድጋሚ ተሰብሮ ይወጣል። ምናልባት ላይድን ይችላል። ድጋሚ ሌላ ጨዋታ ላይሳተፍ ይችላል። ጫማውን ሊሰቅል ይችላል። እንደዛ አስበው የፍቅር ግንኙነትን፣ እዚህ ያለውን የፍቅር ግንኙነት ላይ የነበሩ ስህተቶችን፣ የነበሩ እርስ በራስ መጎዳዶችን፣ የፍቅር ግንኙነት እንዴት ይሰራል፣ ምን ቢደረግ የሚለውን በደንብ አጥንተህ በደንብ ድነህ ሙሉ ለሙሉ heal ስታደርግ ዝግጁ ስትሆን ነው ሌላ ሴት ጋር መሄድ ያለብህ። ለጊዜው ለትንሽ ደቂቃ ሊሆን ይችላል ያንን ስሜት ያጠፋ የሚመስል ወይም ያችን ሴት የተበቀልክ፣ ራስህን ግን እየጎዳኸው ነው። አንተ ራስህን እየተበቀልከው ነው። ስለዚህ እንደዚህ ማድረግ የለብህም። ከዚህ ህመም ሳትድን ወደ ሌላ ሰው ህይወት መግባት እሷንም ራስህንም መጉዳት ነው። ይሄንን ስሜት እዛ ይዞ መሄድ የባሰ ሌላ ህመም መጨመር ነው። ቆም ብለህ አስብ። እርምጃ እንዳትራመድ። መጀመሪያ ማድረግ ያለብህ የትኛውም የፍቅር ግንኙነት expert የሚመክር ከዚህ ህመም መዳን ነው ያለብህ። ይሄንን ህመም ለማዳን ደግሞ ምን ያስፈልጋል? Process ነው የሚያስፈልገው። ጊዜ ራሱ አያስፈልግም። ጊዜ ከዚህ ስሜት ካልተላቀቅ፣ ይሄንን ከእሷ መላቀቅ አለብኝ ብለህ አምነህ ተቀብለህ ራሱ ለመዳን ዝግጁ ካልሆንክ 100 ዓመት እንኳን ብትቆይ ይሄ ስሜት እንደ አዲስ ነው የሚሆነው። ስለዚህ ለመዳን መታከም ካለብህ፣ መድኃኒት መውሰድ ካለብህ፣ ሌላም ስፖርት መስራት ካለብህ ሰርተህ ነው ከዳንክ በኋላ አይደል ወደ ሜዳ የምትገባው። ልክ እንደሱ አስበህ ቆም ብለህ አስብ። ከ breakup በኋላ ሌላ ፍቅረኛ በፍጹም በመያዝ ስህተት እንዳትሰራ። አምስተኛ ራስህን በፍጹም እንዳትወቅስ። ሰዎች ስህተት ይሰራሉ። ያንተ ጥፋት ይሁን የእሷ፣ ይሄ የፍቅር ግንኙነት አብቅቶለታል። መሄድ ያለብህ ወደፊት ነው እንጂ ወደኋላ እየተመለስክ በእኔ ጥፋት ነው፣ ይሄንን ባረግ፣ ይሄ ስለሌለኝ ነው፣ እኔ እንደዚህ አይነት ሰው ስለሆንኩ ነው እያልክ ለራስህ በ negative way ራሱን ቢሆን አታዋራው። ምክንያቱም ከመጥፎ ስሜት እንዳትላቀቅ ያደርግሃል። አንተ እየሄድክ ያለኸው ከዚህ ስሜት ለመዳን ነው። አንድ የፍቅር ግንኙነት ውስጥ ስህተት የሰራኸው እንኳን አንተ ብትሆን ይቅርታ መጠየቅ ካለብህ ጠይቅ፣ መማር ያለብህን ተምረህ ሂድ እንጂ ይሄንን ስሜት ይዘህ መቀመጥ ካለህበት ዞን ከዛ ዞን እንዳትወጣ አስሮ ነው የሚያስቀምጥ። በዛ ላይ ደግሞ ይሄንን መናገር ለራስህ ነገ የተሻለ ሰው የተሻለ ነገር ከፊት ለፊት ቢመጣ እኔ እኮ እንደዚህ አይነት ሰው ነኝ፣ ብትመጪም ህይወት ውስጥ ብትገቢ ምንም የምታገኙ ነገር የለም ብለህ ሰዎችን ትገፋለህ። ወደ ሌላ የፍቅር ግንኙነት ለመግባትም ኃይሉን ታጣለህ በራስህ ምክንያት። ስለዚህ ራስህን መውቀስና ራስህን በ negative way ማናገር የለብህም። የተበላሸ ነገር ተበላሽቷል፣ ያለፈ ነገር አልፏል። ዋናው ዓላማችን መዳን፣ ከዚህ ከሰራነው ጥፋትም ይሁን ከነበርንበት ግንኙነት መማርና የተሻለውን ነገር ለራሳችን መመኘት፣ ያንን መያዝ፣ እዛ ላይ ጥሩ ሆኖ መገኘት ነው ትልቁ ስራ የሚሆነው። ከዛ ባለፈ ግን ቁጭ ብለህ ዝርዝሮች እያወጣክ በዛ ውስጥ መኖርህ አያድንህም ወይም ከሚሰማ ስሜት አያላቅቅም። ራስህን መውቀስ አይደለም በ negative way እንዳታዋራው። መላቀቅ ከፈለክ ከነበርክበት የቁጣ፣ የሀዘን፣ የድብርት ብዙ stage ኦች አሉት አይደለ? Breakup ከዛ ስሜት መላቀቅ ከፈለክ ዋነኛው መስራት የሌለብህ ስህተት ራስህን መውቀስ ነው። ስድስተኛው ስለ በቀል ማሰብ ነው። በቀል በራሱ በፈጣሪ ዘንድ ማሰብ በራሱ ኃጢአት ነው። ከዛ ባለፈ ግን እበቀላለሁ ብለህ እያሰብክ ከሆነ የምትኖረው ህይወት ራስን እንደዚህ በሰንሰለት ወጥሮ የማሰር ያክል ነው። በስነ ልቦና ትምህርት ስለ በቀል ከሚገለጸው አንዱ ስለ በቀል እያሰባችሁ ከምትኖሩ ይልቅ ይሄ አሁን ከዚህ ስሜት ለመውጣት የምትታገሉት ትግል ቀላል እንደሆነ ይነግራሉ። ምክንያቱም ይሄ በከባዱ እና በሚገርም ስቃይ ውስጥ ነው የሚያኖራችሁ። አንደኛ በምን መንገድ እያላችሁ ታስባላችሁ። እውነት ለመናገር እድሉ ገጥሞ ራሱ ብትበቀላት ምንም የምታተርፈው ነገር የለም። ከዚህ ዛሬ ካለው ሰውዬ የባሰ ህመም፣ ስቃይና ጸጸት ነው የምታተርፈው። ምንም አይነት የሚሰማ ደስ የሚል ወይም የምትረካበት ነገር የለም። ስለዚህ ስለ በቀል ማሰብ ማቆም መቻል አለብን። ምርጡ በቀል ምን እንደሆነ ታውቃላችሁ? ከ after breakup በኋላ ዝም ብለህ ህይወትህን መቀጠል ነው። መንገድህን ወደፊት ማራመድ ብቻ ነው ትልቁ በቀል። እንዴ ይሄ ሰውዬ አብሮኝ እያለ ራሱ ከኔ ጋር አልነበረም እንዴ እያለች እያብሰለሰለች እንድትኖር ነው የሚያደርጋት። ከዛ ባለፈ ደግሞ አንተ በምትሄድ ሰዓት ምንም አይነት negative ነገር የለህም። ያመለጣት ማን እንደሆነ እያብሰለሰለች ነው የምትኖረው። ያንን ሰው ነው አንተ ማበልጸግ ማስተካከል ያለብህ። ያ ከእሷ ጋር በነበረ ሰዓት የተጎዳው ያጠፋውም ጥፋት ካለ ያንን ሰው እያረምክ ያንን ያበላሸውን ያጠፋውን በቀል እየተበቀልክ የተሻለ መድረስ ነው ያለብህ እንጂ እሷን ቁጭ ብለህ እያሰብክ እሷን ስለ በቀል እያሰብክ የምትውል የምታደር ከሆነ አንተ ራስህን ዛሬ ኑር ነገ ማታውቀውን ህይወትህን እየተበቀልክ እያበላሸከው ከደስታ ከመኖር እያገለልከው ነው ትመጣው። ስለዚህ ቆም ብለህ አስብ። አንደኛ አታገኝበትም ደስታ፣ ሁለተኛ ደግሞ የባሰ ስቃይ ውስጥ እንዳለ በማሰብ ይሄንን ሀሳብ ከአይምሮ አውጣ። መዳን ከፈለክ ከሚሰማ ንዴትም ይሁን ቁጣ፣ ሐዘን፣ የዛ ስሜት መዳን ከፈለክ ዋነኛው መስራት የሌለብህ ስህተት ስለ በቀል ማሰብ ነው። በሀሳቤ እንደተስማማችሁ ምንም አልጠራጠርም። Like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ ሀሳብ share ማድረግ ይፈቀዳል። Subscribe ግን ሳታረጉ አትውጡ። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እመጣለሁ። አብራችሁኝ እስካሁን ድረስ ስለቆያችሁ እጅግ በጣም ነው የማመሰግነው። እስከዛው ቻው ቻው፣ ደህና ሁኑ።